ሃሌሉያ፣ ክብር ለኢየሱስ ይሁን። እንግዲህ ዛሬ አራተኛውን class የምንመለከትበት ጊዜ ነው የሚሆነው። ርዕሳችን እንደምታስታውሱት መንፈሳዊ ማንነትን መጠበቅ የሚል፣ ሊጠበቅ የተገባ የመንፈሳዊ አይነት እኔና እናንተ ጋር እንዳለ ከማወቅ ጀምረን በባለፉት 3 ተከታታይ ሳምንታት ሰፊ ነገሮችን አይተናል። ዛሬ እንግዲህ ጨምረን የምንመለከተው መንፈሳዊ ማንነትን ስንጠብቅ አንዱ የምንጠብቅበት መንገድ ምናልባት የአራተኛችን ነው የሚሆነው። በሶስተኛው ማንነት ላይ በቅርቡ ያስተማርኳችሁ ነገር አለ። ባለፈው time ኣችን ላይ ወይም ባለፈው post ባደረግነው ላይ መንፈሳዊ ማንነታችን ከሚጎዳበት አንዱ ጦር ሜዳ ምንድነው? የተገለጠው ዓለማችን መዘንጋታችን። መንፈሳዊ ዓለም ላይ እንከደንና እንደ ሰው በሰው ልጆች ዓለም የተለቀቅንበትን ኃላፊነት እንዘነጋዋለን። እንደ ተማሪ ማጥናት ኃላፊነታችን እንደሆነ እንረሳለን። ስለዚህ አእምሯችንን አትግተን ልነካው የሚገባውን የተማሪነት ዓለም ውጤት በጸጋ ኃይል ለመንካት መሞከር። አየህ፣ አንብበህ አጥንተህ የምታመጣውን እኔ እጄን ጭኜብህ በቃ ታመጣለህ በሚል ቀድሞህ ባበደ ሰውዬ ተከትለህ በማበድ just በሚያሳዝን ሁኔታ አጠገብ ያሉ ሰዎች ቅመው አጥንተው እንኳን በውጤት ሲበልጡ ታገኘዋለህ ራስህን። ለዚህ ነው ብዙ አማኞች እኔ እንዲህ ነኝ፣ እኔ እንደዛ ነኝ የሚሉትን ሁሉ ሆነው አይደለም የሚሏችሁ። በአብዛኛው ከሆኑት ተነስተው አይደለም የሚነግሯችሁ፣ ከምኞታቸው ተነስተው ስለሚነግሯችሁ ትልልቅ ያወራሉ እንጂ ስትጠጓቸው ያ ትልቅ አጠገባቸው የለም። እኔ ብዙዎችን አይቻቸዋለሁ። በጣም ሀብታም እንደሆኑ ስኬታማ እንደሆኑ ሆነው ነው የሚያወሯቸው። ስትጠጓቸው ግን በዕዳ የተያዙ ሰዎች ናቸው። በባንክ ዕዳ የተያዙ፣ በሆነ ነገር ዕዳ ውስጥ የተያዙ ሰዎች ህይወትን የእውነት ሲኖሯት በትልቅ ጭንቀት ውስጥ ነው የሚኖሩት። ለምንድን ነው? ለእውነታ ገለዋቸዋል። እነዚህን ሰዎች ለእውነት ገለዋቸዋል። ለ reality አደንቁረዋቸዋል። አይሰሟችሁም፣ አይሰሟችሁም። እንዴት ነው ለምሳሌ ትዳርህን በመንፈስ የምትመራው? ማለት መንፈስ ሆነህ አላገባህም አይደለ እንዴ? የተገለጠ ማንነትህን አስጠግተህ ነው። ባልነት መንፈስ ላይ ብቻ የተሰራ ጉዳይ አይደለም። ስለ ትዳር ዓለም ማንበብ አለብህ። ሚስትነትም እንደዛው ነው። ተማሪነትም እንደዛው ነው። ነጋዴነትም እንደዛው ነው። አንዳንዶቻችን እኮ ሱቅ ተከራይተን በመላእክት የምናስነግር ነው የምንመስለው። በጌታ በኢየሱስ ምናምን እኔ እንዲህ ነኝ። That's good። ግን ምንን መቼ ነው የምንጠቀመው የሚለውን ነገር ማወቅ አለብን። መንግስታት በተበሳጩ ቁጥር እኮ ኒውክሌር አይተኩሱም። ታውቃላችሁ፣ ብልጭ ያለበትን ጠቅላይ ሚኒስትር ብድግ እያለ ኒውክሌር አይተኩስም። አያችሁ፣ ለሁሉ ኒውክሌር አይተኮስም አለው። አያችሁ፣ ዓለም ኒውክሌር ታጥቃ እስካሁን አልተኮሰችውም። ሩቅ ናቸው ለዛ ነገር። ምንን መቼ ለምን መጠቀም እንዳለባቸው ያውቃሉ። ይሄ ሰውነት ነው። ሰውነት ነው። የነፍስን ዓለም የካደ የዘነጋ መንፈሳዊ ብሎ ለሳተው መንፈሳዊ ማንነት ራሱን የለቀቀ የብዙዎች ዓለም ህመም እዛ ውስጥ ነው ያለው። ለዚህ ነው finally እንደዚህ አይነት ሰዎች ወይ back ያደርጋሉ፣ ማለት እንዳይድኑ ሆነው ይታመማሉ። አንዳንዶቹ ግን በስጋ እንኳን አእምሯቸውን ይስታሉ። ብዙዎች ወደዛ እየሄዱ ነው። ስትመለከቷቸው አእምሯቸውን እየለቀቁ ነው ያሉት። እንቅልፍ የላቸውም። የሚያስቡትና የሚጋፈጡት እውነት አልመጣጠን ባላቸው ቁጥር ግራ የተጋቡ ይሄዳሉ፣ ግራ እየተጋቡ ይሄዳሉ። እና ይህ ትልቅ ህመም ነው፣ ትልቅ ህመም ነው። ለዚህ ነው ለስራ ከመትጋት አትለግሙ የሚለውን ክፍል አንስተን ያየነው። ምክንያቱም የስራ ዓለማችሁ የእግዚአብሔር ደግነቱ የተገለጠበት ሌላኛው center ነው። እግዚአብሔር ይባርካል እኮ አሁን የሚሆነው በእናንተ የተገለጠ የስራ ዓለም ውስጥ ነው። ምክንያቱም በመንፈስ ዓለም በረከት ሌላ ነው፣ በተገለጠው ዓለም ደግሞ በረከት ሌላ ነው። አብርሃም በወርቅና በዕንቁ እጅግ በለጸገ ሲባል ከየት አመጣኸው ብላችሁ ብትጠይቁት just በመንፈሳዊ ዓለም ያለው ጤናማነት ሰማያዊውን ዓለም ስላረካ እግዚአብሔር በዘመተበት ድል ይሰጠዋል፣ ሲቆፍር ያመነጭለታል፣ ሲነግድ ትርፍ ያመጣለታል። ስለዚህ የተስተካከለ መንፈሳዊ ቁመና ያላቸው ሰዎች ኃላፊነታቸውን አይረሱትም። እንደውም ጠንቃቃ ይሆናሉ፣ ለኃላፊነታቸው ታማኝ ይሆናሉ። ሱቅ ቢከፍቱ እነሱ ማናጀር እንጂ የሱቁ ባለቤት ጌታ እንደሆነ ስለሚያስቡ ከጌታ ጋር ይሰራሉ ማለት ነው። ታማኞች ሆነው ይሰራሉ። የትም ቦታ ተቀጥረው ይስሩ፣ ያንን ስራ ያከብሩታል። ማለት በአጋጣሚ እንዳገኙት አያስቡም። በቃ እግዚአብሔር ነው የሰጠኝ ብሎ ያስባሉ። ብዙ ጊዜ አይታችኋል። እግዚአብሔር ስራ እንዲሰጠኝ ጸልዩልኝ የሚሉ አማኞች አሉ። እግዚአብሔር ጸሎታቸውን ሰምቶ ስራ ከሰጣቸው በኋላ ግን በዛ ስራ ላይ እግዚአብሔር ያለ አይመስላቸውም። ጸልየው እንደተቀበሉት ይረሳሉ። በቃ ለስራ ሲለግሙ ትመለከቷቸዋላችሁ። በዚህ አይነት አመለካከት የተቀጠራችሁበትን company ብቻ ሳይሆን ጸልያችሁ የሰጣችሁንም እግዚአብሔርንም ጭምር ነው የምታሳዝኑት። ከዛ በኋላ ትባረራለህ። ከዛ በኋላ ጣልከኝ አነሳኸኝ ወደሚል መንፈሳዊ ጦርነት ውስጥ ትገባላችሁ። ስለዚህ Economically ችግር፣ ኢኮኖሚያችሁ ላይ ተስፋ ማጣት ብዙዎቻችሁ እንደምታስቡት ተራ ነገር አይደለም። መንፈሳዊ ማንነታችሁን direct ያጠቀዋል፣ direct ያጠቀዋል። ገብቶ ራስን ችሎ መኖር የሚባል ነገር በከበዳችሁ ቁጥር፣ ነገን ባሰባችሁ ቁጥር ፍርሃት ውስጥ፣ ተስፋ መቁረጥ ውስጥ እየገባችሁ ትመጡና ግራ ትጋባላችሁ። በዚህ ሁሉ ዞሮ ዞሮ መንፈሳዊነታችሁ ይመታባችኋል። ስለዚህ ይሄ ኃላፊነታችሁን መወጣት እንደ ሰራተኛ፣ እንደ አሰሪ፣ እንደ ነጋዴ፣ እንደ ተማሪ፣ እንደ አስተማሪ፣ ብቻ እንደ profession ኣችሁ አይነት መሆን ያለባችሁን በትክክል እንደ እግዚአብሔር ቃል መሆናችሁ መንፈሳዊ ጤንነታችሁን አንዱ የመጠበቂያው መንገድ ነው። ሰይጣን በየትም ቦታ ሲዞራችሁ መግቢያ ያጣል ማለት ነው። በር ትዘጉበታላችሁ። በሀሳብ ዓለማችሁ፣ በተግባር ዓለማችሁ፣ በመንፈሳዊ ትጋታችሁ ላይ አጥር ታስቀምጡበታላችሁ። ዞሮ መግቢያ ሲያጣ ጥሏችሁ ይሄዳል። ሰይጣን በስንፍና ሊከሳችሁ አይገባም። ማድረግ እየቻላችሁ ባለማድረግ ልትወቀሱ አይገባችሁም። ይሄ በ last በጫንኮት ላይ ዩቲዩብ ላይ ታገኙታላችሁ። እዛ ላይ በስፋት ሄዳችሁ እንድታዩ ትፈልጋለሁ። ዛሬ ትንሽ ነገር አሳያችኋለሁ። ይሄ መንፈሳዊ ማንነትን መጠበቅ የሚባለውን ነገር ስናስብ ሁል ጊዜ ልንረሳው የማይገባን፣ በእርግጥ ሰፊ ሀሳብ ነው። መንፈሳዊነት ራሱ ምንድን ነው የሚለውን ነገር ማሰብ፣ መንፈሳዊነት የሚባለውን ዓለም እንዴት ተገናኘሁት የሚለውን ነገር ማሰብ። ምክንያቱም መንፈሳዊነት የሚባለው ነገር ዳግም መወለድ የሚባለውን ኃላፊነት ከመወጣት የሚጀምር ነው። ዳግም መወለድ በሚባለው መንፈሳዊ መርህ ውስጥ እግዚአብሔር አምላክ ለሞተው መንፈሳችሁ ሕይወትን በመስጠት ያስጀመራችሁ እግዚአብሔራዊ ፕሮግራም ነው። ስለዚህ ዳግም ልደት የሚለው ነገር ራሱ ልደት የሚለው ነገር ሕይወት መጀመርን፣ በአንድ ዓለም ላይ exist ማድረግ መጀመርን የሚያሳይ ቋንቋ ነው። ስለዚህ የተወለደ ነገር ሁሉ ሁል ጊዜ የማደግ ኃላፊነትና ግዴታ አለበት። መወለድ ቀጥሎ ማደግ የሚባልን ኃላፊነት ይዞ ወደ እናንተ እንደመጣ ካላወቃችሁ ለእድገታችሁ የሚሆነውን ነገር ስለማትፈልጉት መንፈሳዊ ሕፃንነት እናንተ ጋር ይቆይና እድገት አልባ የሆነ መንፈሳዊ ትንቅንቅ ውስጥ ትገባላችሁ። በዚህ ጊዜ ክፉን ከደጉ የመለየት አቅማችሁ ሁሉ እየተመታ ስለሚሄድ በሚያሳዝን ሁኔታ ለተጻፈውም ላልተጻፈውም፣ ለመንፈስ ሐሳብም ለሰዎችም ሐሳብም ግልጥ ትሆናላችሁ። የተወረወረ ድንጋይ ሁሉ ያገኛችኋል። የተወረወረ ነገር ሁሉ ያገኛችኋል። ልጅ ለትልቁም ለትንሹም ያለቅሳል። ለትልቁም ለትንሹም ነገር ያለቅሳል። ያለ ምክንያትም ሊያለቅስ ሁሉ ይችላል። የማያደናቅፍ ነገር ሁሉ አደናቅፎ ይጥለዋል። ስለዚህ ህፃንነት አንዱ መንፈሳዊነታችሁን እንደሚገባ እንዳትጠቀሙበት በማድረግ process ውስጥ ትልቅ ሚና ያለው ነገር ስለሆነ መንፈሳዊነትን ስለመጠበቅ ስንማር መንፈሳዊነት የሚጠበቀው ጤናማ የሆነ መንፈሳዊ አስተምህሮት ጋር ራስን ማስጠጋት በሚባል ኃላፊነት ውስጥ ብቻ እንደሚገኝ ላሳስባችሁ ደግሞ የዛሬውን ፕሮግራም ከጤናማ አስተምህሮት ጋር ስለሚኖረን ቁርኝት ልንጠነቀቅ እንዴት ይገባል የሚለውን አንዳንድ የመጽሐፍ ቅዱስ ሀሳቦችን ወደ እናንተ ማምጣት ፈልጋለሁ። ምክንያቱም ብዙዎች ስለሚሄዱበት ቤተክርስቲያን፣ ስለሚያዳምጡት ስብከት፣ ስለሚተጉለት፣ ሁልጊዜ ስለ ነፍሳቸውን ሰጥተው ስለሚሰሙት የሰባኪ አይነት የጀርባ ታሪክ ጉዳይ የላቸውም። ምንም ጉዳይ የላቸውም። መጽሐፍትን መርጠው አያነቡም። መልእክትን መርጠው አይሰሙም። በቃ አማኝ እንደሆኑ ያስባሉ እንጂ ምን እንደሚያምኑ ግን አያውቁም። ምን እንደሚያምኑ አያውቁም። እምነት በሚባለው framework ውስጥ መዓት አይነት ሐሰተኛ የሆኑ መናፍስቶች ተግተው እንደሚንቀሳቀሱ ብዙዎች አያውቁም። In the first century ከሐዋርያት ዘመን ጀምሮ ግን ሁል ጊዜ ሐዋርያቶች በትምህርታቸው ላይ ሳይዘናጉ የሚናገሩት ነገር አለ። በተለይ ዮሐንስ ለእናንተ ይጠቅማቸዋል፣ እኔ ግን አይደክመኝም እያለ ከውሾች ተጠበቁ እያለ ለመንፈሳዊ ልጆቹ በግ ብቻ አይደለም ያለው እዚህ ዓለም ውስጥ ውሻም አለ፣ ተኩላም አለ፣ ስንዴ እርሻ ውስጥ እንክርዳድ መኖሩን መጠራጠር የለባችሁም ብሎ ያገኙትን ሁሉ ስንዴ ነው ብሎ በስንዴ ክብር ከመጠጋት እንዲጠነቀቁና ምንድን ነው እየሰማ ያለሁት? የሰማሁትስ ነገር ከሰማሁት በኋላ በነፍሴ ላይ የሚፈጥረው መረዳት ምንድን ነው? መረዳት ውስጥ በነፍሴ ምልልስ ላይ የሚፈጥረው በጎ ሆነ መጥፎ ውጤት ምንድን ነው በሚል ጥንቃቄ የሚሰሙትን ሁሉ አይጠጉም እና በጥንቃቄ ሐዋርያቶች ስለሚሰሙት ነገር ለደቀ መዛሙርቶቻቸው ያስጠነቅቁ ነበር። ዛሬም ይሄ መንፈሳዊነትን ስለመጠበቅ ስናስብ ዋናው መንፈሳዊነትን የምንጠብቅበት ብቸኛው ground ኣችን መንፈሳዊ ትምህርቶቻችን ላይ ያለን ንቃት ምን ይመስላል የሚለውን ነገር ማሰብ ግዴታችን ነው፣ ግዴታችን ነው። ምክንያቱም የተወለደ ልጅ ያገኘውን እያበላችሁ አታሳድጉትም። ለእድገቱ ያበላችሁት ሊገለው ይችላል። ለዚህ ነው ከዚህ እስከዚህ ወር ላሉት እንዲሰጣቸው፣ ከዚህ ወር ላለው ይሄ ሰጠው እየተባለ እድሜያችሁን ባማጠነ መንገድ ነው በጥንቃቄ ሊያሳድጋችሁ የሚተገባው የምግብ አይነት ወደ እናንተ የሚጠጋው። ነገር ግን ስለዚህ ምንም ትኩረት የማይሰጥ ወላጅ እጅ ላይ ከሆነ ያደጋችሁት በሚያሳዝን ሁኔታ አሁን በአፍሪካ ውስጥ መቀንጨር በሚባል በሽታ ብዙ ህፃናት ይወለዳሉ እንጂ እንደ አፍሪካ ብዙ የሚወልድ እንደ አፍሪካም ሳያድግለት የሚሞትበት አህጉር የለም። በጣም ለመውለድ ፈጣን ናቸው። የወለዷቸው ደግሞ አያድጉላቸውም። ህፃናቶች በጣም ይሞቱባቸዋል። ለምንድን ነው? መውለድ ላይ ጎበዝ ናቸው። ነገር ግን ለማሳደግ የሚሆነውን እውቀት አያውቁትም፣ አቅሙም የላቸውም። በመሰረቱ በጥንቃቄ የወለዱትን ለእድገት በሚያበቃ አመጋገብ ማንቀሳቀስ የሚባለው ጉልበት ስለሌላቸው ብዙ ይወልዳሉ፣ ብዙ ይሞትባቸዋል። የዘመኗንም church sorry ን ስናገር በአብዛኛው ይሄን ይመስላል። በጣም የመውለድ appetite አላት፣ ግን ለማሳደግ ተጨፍናለች። ለዚህ ነው በአብዛኛው አማኞች እንደተወለዱ የሚያስቡ እንጂ ምን እየበሉ እንዳደጉ ግራ ይገባችኋል። ሀሳባቸውን ስትመለከቱ አንዳንድ ጊዜ የሚደግፉትንና የሚቃወሙትን እንኳን ለመለየት ሲቸገሩ ታያላችሁ። ግራ ነው የሚገባችሁ። እንዴት አስተምረውት ነው የምትሉት ሁሉ ሰው አለ። እንዴት አስተምሮት ነው? ስለ ክርስቶስ ሲሰበክ ለሁሉ አሜን፣ ክርስቶስ ጌታ ነው አሜን፣ ክርስቶስ ወንድም ነው አሜን፣ አንተ ራስህ ክርስቶስ ነህ አሜን፣ ለሁሉ አሜን ብለህ እንዴት ትችለዋለህ? እንዴት ትችለዋለህ? ትልቅ ህመም ይሄ ነው። አያችሁ፣ የከበረውን ከተዋረደው መለየት አለመቻል፣ እንደዚህ አይነት መንፈሳዊ ስንፍና ውስጥ ራስን ማኖር ማዋልና ማሳደር መልመድ ወዳጆቼ ትልቅ አደጋ ነው። ንጹህ ዓለማዊ መሆን ይሻላል። ምክንያቱም at least ንጹህ ወንጌል ሲያገኝ ትድናለህ። ወንጌል ገባኝ ብለህ ግን እንክርዳድ መብላትን እንደ ዋና ከያዝከው በምን ትድናለህ? ጤናማው እውነትን የምትቃወም ነው የምትሆነው። አንዳንዶች ኩሬ ናቸው። ምን እያልኩ ነው? ከቤተ መቅደስ በሕዝቅኤል ላይ የምትመለከቱት ምንጭ ከመቅደስ ነው የጀመረው፣ እየፈሰሰ ይሄዳል ነው የሚለው እና እስከ ታላቁ ባህር ድረስ ነበር ወንዙ የሚሄደው። ይለካል፣ ቁርጭምጭሚት፣ እግር፣ ወገብ እያለ እስከሚዋኝበት ድረስ ነው ውሃ ብሎ ምንጩ መቅደስ ነው ብሎ ይናገራል። ይሄ ውሃ በጣም ይገርም ነው። የመነጨው ከሆነ ኩሬ አይደለም፣ ከቤተ መቅደስ ነው፣ ከቅዱሱ ማንነት ነው የመነጨው። እና የሚገርማችሁ ነገር በዛ ውሃ ውስጥ እየተለካ እየተለካ በሄደ ቁጥር እንዳለካክህ ማለት እዛ የመቅደሱ ውሃ ላይ እንደመቆየት ያክል አንዳንዱ እስከ ቁርጭምጭሚቱ ነው፣ አንዳንዱ እስከ ወገቡ ነው፣ አንዳንዱ እስከ አንገቱ ነው፣ አንዳንዱ just በእግሩ እግሩን ቀምቶታል፣ መሬት አስለቅቆት ውሃው ነው የሚወስደው፣ ውሃው ነው የሚወስደው። ይሄ የሰዎች መንፈሳዊ level ነው የሚያሳየው። በመነጨው መንፈሳዊ እውነትና ትምህርት ላይ ያለንን ቆይታ ነው የሚያሳየው። ስለዛ ውሃ ሲናገር ግን የሚገርመኝ ይሄ ውሃ አንዳንዶቹን መሬት አስለቅቋቸዋል፣ እያሳደጋቸው ነው ያሉት። አንዳንዶቹን ግን ይገርማቸዋል፣ ውስጣቸው ገብቶ እንኳን ሊለውጣቸው አልቻለም። ወደ ሙት ባህር ገባ ይላል። ይሄ ውሃ ወደ ሙት ባህር ገብቶ ባህሩ ሙት ነው፣ ሲገባበት ግን የገባበት የህይወት ውሃ ወንዝ ስለሆነ ለወጠው። አሶች አበቀለ ይላል። አጥማጆች በዛ ባህር ዳርቻ ተሰበሰቡ ይላል። ምንም የማይሰጠው ማንነት ህይወት መስጠት ጀመረ። የአንዳንዶቻችሁን ህይወት ነው የሚናገረው። ወደ ሞተ ማንነታችሁ በመንፈስ ቅዱስ የሆነውን ህይወት ነው የሚናገረው እና ህይወት አበቀለ፣ ፍሬ አበቀለ። አንዳንድ ቦታ ግን ይላል እቋሪ ሆኖ ቀረ ይላል። ለዘላለም እንደዛ ይሆናል፣ አይፈወስም ይላል መጽሐፍ ቅዱስ። አንዳንዴ ስለምንከተለው መንፈሳዊ የትምህርት አይነት ማንጠነቀቅ ከሆነ በጤናማ ትምህርት የማይፈወስ እቋሪ ነው የምትሆነው። ብዙዎች የሆነ ትምህርቱ ሲገባሉ ስህተት መሆኑ ሲገባቸው ወደ ነበሩበት church አይመለሱም፣ ዓለማዊ ነው የሚሆኑት። ለምንድን ነው? ትምህርቱ እቋሪ ያደርጋቸዋል። በጤናማ ትምህርት የማይታከሙ ያደርጋቸዋል። በጌታ በኢየሱስም እግዚአብሔር ይጠብቃችሁ። በጤናማ ትምህርት የማይፈወስ ሰው ከመሆን ይጠብቃችሁ። በጤናማ ትምህርት የሆነ ትምህርት ይማራሉ፣ የነበሩበትን church መሳደብ ይጀምራሉ፣ ፓስተሮቻቸው መሳደብ ይጀምራሉ። በስንት ሺህ ዓመት የኖረችን ታማኝ ቤተክርስቲያን መገላመጥ ይጀምራሉ። ከዛ በኋላስ እንዳሉት እንዳልሆነ የሆነ ዘመን ላይ ሲገባቸው ተጸጽተው አይመለሱም፣ በዛው ዓለማዊ ይሆናሉ። ለምን? መንፈሱ ከ church የሚያወጣ ብቻ አይደለም፣ መቼውንም እንዳይመለሱ አድርጎ ነው የሚያወጣቸው። ወጥቶ መመለስ እኮ እድል ነው brother። ስቶ መመለስ እድል ነው። ወድቆ መነሳት እድል ነው። ይሄኛው አሁን ግን ዓለማችን ላይ የገባው መንፈስ ገሎም ማለት ጥሎን እንድትነሳ ወድቀህ እንድትቀር የሚያደርግ ነው። ስተህ እንድትቀር እቋሪ እንድትሆን የሚያደርግ ይሄ በጣም ከባድ ነው። እግዚአብሔር ከዚህ ይጠብቃችሁ። አንዳንድ ጊዜ ችግሮቻችን እንደዛ ናቸው።
ችግሮቻችን እንደዛ ናቸው። ማነው በሳኦል ላይ የምትመለከቱት ይሄ ነው። በቃ ንቄዋለሁ ስል ለተናቀ ማንነት ጨርቅን አትቅደድ አለው። አያችሁ፣ ጨርቅ ተቀዶለት የሚመለስ ማንነት እኮ አለ ዳዊት። አያችሁ፣ ተጸጽቶ የሚመለስ ማንነት አለው። እኔ በሬሾ ከተወሰደ ብዙ አይበላለጡም በስህተት በኩል። ዳዊት ግን ሲወድቅ ወድቆ ሊቀር አይደለም። አያችሁ፣ የመመለስ እድል የነበረው ሰው ነው። በጤናማው መርህ ህግ ሲነገረው ድንግጥ ይላል። ጥቅስ ሲነገር ድንግጥ ይላል። አንዳንዱ እኮ ለስህተቱ ጥቅስ ሲነገረው ስህተቱን ለማጽናት ሌላ ጥቅስ ይጠቅሳል። ሰው ለሞቱ ይጠቅሳል። ሰው መጽሐፉን ለህይወት ይጠጋዋል። ለመሞት ትጠጋዋለህ። በአመፃ ለመቀጠል ጥቅስ ትፈልጋለህ። ይሄ በጣም ከባድ ነው። ስለዚህ መንፈሳዊነትን ስለመጠበቅ ስናስብ ዋናው ነገር ነፍሳችሁን ስላስጠጋችሁት የትምህርት አይነት ወይም ለትምህርታችሁ እንደ ምንጭ የተጠጋችሁትን የምንጭ አይነት መለየት ይህ መሰረታዊ ነገር ነው። ምንጫችሁ ማን ነው? ምንጫችሁ ማን ነው? አንዳንድ ሰዎች እንዳልኳችሁ በራቸው እንትን ነው፣ ክፍት ነው፣ መዝጊያ የለውም፣ መዝጊያ የለውም፣ ምንድነው ቁልፍ የለውም። ስለዚህ ማንም አንኳኩቶ አይገባም። በቃ ክፍት ነው። በፈለገው ጊዜ ይገባል፣ ይወጣል። በፈለገው ጊዜ ይገባል። አንዳንዶቻችሁ ሀገር እንዳለ በር ገና ስትጠጉት ይከፈትላችኋል። ምንም እንትን የለም፣ ማንኳኳት ማንህ አትባሉም። በቃ ተጠጋው እንጂ ይከፈትልሃል። ለተጠጋ ሁሉም ይከፈት በር አለ። አንዳንድ ሱፐር ማርኬት በሮች እንደዛ ናቸው። ስትጠጓቸው sense አድርገው ይከፍቱላችኋል። እና የአንዳንዶች መንፈሳዊ ህይወት ለተጠጋ ሁሉ ክፍት ነው። እንደዚህ አይነት ሰዎች አይታችሁ ከሆነ even አንድ ቦታ ተጀምረው አያልቁም። ምንድን ነው ትዕግስት የላቸውም። በህይወታቸው በአንድ ዓመት ውስጥ 10 ቦታ ሊቀያይሩ ይችላሉ። በአንድ ዓመት ውስጥ መዓት church ይቀያይራሉ። መዓት መዓት በቃ። እና ለምንድን ነው ጅምር እንጂ የሆነ ውጥን እንጂ የሚያልቅ ነገር የለም በህይወታቸው ላይ። ብዙ church ዞረዋል። እንደዞሩት ግን ቁጭ አድርጋችሁ ስታወሯቸው ጥቂት ነገር የላቸውም። ሁሉም ጋር በደመ ነፍስ ነው ያሉት። ከዛስ እባክህ አውቀዋለሁ ይሏችኋል። አውቀውት አይደለም፣ አውቀውት አይደለም። ምክንያቱም ሰይጣን አይፈቅድላቸውም፣ ቁጭ ብለው እንዲያውቁ አይፈቅድላቸውም። በትክክል ክርስቶስ ምንድን ነው? Christology ምንድን ነው? ስላሴ ምንድን ነው? እምነት ምንድን ነው? ጥምቀት ምንድን ነው? ምጽአት ምንድን ነው? Eschatology ሊመጣ ያለው ነገር ምንድን ነው? ዳግም ምጽአት ምንድን ነው? ዳግም መወለድ ምንድን ነው? ጉዳያቸው አይደለም። ዝም ብሎ ያወሩታል እንጂ ቁጭ አርጋችሁ ደርዝ ያለው ነገር አይነግሯችሁም። ለምን? ሲንቀዠቀዡ እንጂ የኖሩት ቁጭ ብለው እውቀትን ሲቀበሉ አላለፉም። ብዙ ዓመታቸው ነው በጌታ፣ ዓመታቸውን የሚያስረዳ እውቀት ግን ጭንቅላታቸው ተዘግኖ አይገኝም። ይሄ በጣም ከባድ ነገር ነው ወዳጆቼ። መንፈሳዊነትን ስለመጠበቅ ስናስብ ይሄን መንፈሳዊ ህይወታችሁን በጤናማ መጽሐፍ ቅዱሳዊ አስተምሮት ስለመጠበቅ ኃላፊነት እንዳለባችሁ ማሰብ መቻል አለባችሁ። ለምንድን ነው የምትበሉት ነገር በሰውነታችሁ ላይ የሚፈጥረው structure እንዳለ ሁሉ ልክ እንደዛው ስለ እግዚአብሔር ቃል ያላችሁ የትምህርት አይነት በመንፈሳዊ ህይወታችሁ ላይ የሚፈጥረው ቁመና አለ፣ ቁመና አለ። ሰው መጽሐፉን አንብቦ ትሁት ካልሆነ፣ መጽሐፉን አንብቦ submit ለማድረግ ካልተለወጠ፣ መጽሐፉን ባነበበ ቁጥር ወደ ታማኝነት ካልመጣ፣ ባነበበ ቁጥር ብዙ ጥቅስ እያወራ ብዙ የሚዘርፍ ከሆነ፣ ብዙ ጥቅስ እያወራ አጭበርባሪ ከሆነ፣ ብዙ ጥቅስ እያወራ የ church ን ስርዓት የሚያጣጥል ከሆነ፣ ያነበበው ወደዛ ካሳደገው ስህተት ነው። Bible ን በደንብ ያነበቡ ወደዛ አያድጉም፣ ወደዛ አያድጉም። ማለት ጨዋ ሆኜ ጀምሬው ባነበብኩኝ ቁጥር church ላይ አመፀኛ ካደረገኝ ይሄ ስህተት ነው። ምንጩ መፈተሽ መቻል አለበት። ማን የጠቀሰልህ? መጽሐፉን ስለያዝከው ብቻ ጤነኛ ነህ ማለት አይደለም። ሰይጣንም እኮ ለክርስቶስ ጠቅሶለታል። ከሌላ ከማይታወቅ መጽሐፍ አይደለም የጠቀሰለት፣ ከራሱ ከመጽሐፉ ባለቤት ነው ጠቅሶ ስለ አንተ እንዲህ ተብሎ ተጽፏል እያለ በተጻፈው ያልተጻፈ ድምዳሜ ጋር ሊያደርሰው ይሞክር ነበር። እና ክርስቶስ ግን ጥቅሱ ትክክል አይደለም እያለው ያለው አፈታቱን ነበረ ሲያስተካክል የነበረው። እንዲህ ተብሎ ተጽፎልሃል ስለው of course ልክ ነህ፣ እንዲህ ተብሎም ተጽፏል እያለ የመጽሐፉ ባለቤት ስለሆነ በአፈታት ነበር ያመለጠው። ሰይጣን የጥቅስ ችግር የለበትም። Interpret ሲያደርገው ነው የሰይጣን ችግሩ። ይሄ ሲተረጉመው ነው በህይወታችሁ ላይ የሚያዛንፈው። እና ይሄ በጣም ልንጠነቀቀው የሚገባ ጉዳይ ነው። አንዳንድ ጥቅሶችን ጥቂት ላሳያችሁ። በጢሞቴዎስ ምዕራፍ 2 ላይ ዘለል ዘለል እያልኩኝ አንዳንድ ሀሳቦችን ላሳያችሁ። ከቁጥር 1 ብጀምር ደስ ይለኛል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ በክርስቶስ ዘንድ የተሰጠ የተገለጠ የታወቀ ጸጋ አለ። በዛ ጸጋ ምናምን በርታ ማለት በትግልህ በቅልጥፍና በሩጫ ሳይሆን በቃ በክርስቶስ ኢየሱስ በኩል የተሰጠ የጸጋ አይነት አለ። የሆንከው ጋር ለማድረስ የምትፈልገው ጋር ለማድረስ ታግለህ አይደለም የምትደርሰው። Grace የሚባል ነገር ተሰጥቶሃል። ያ በክርስቶስ ማንም መሆን ሲጀምር የጸጋ አቅም የሱ መሆን ይጀምራል። አሁን በትግል ጉልበት ሳይሆን በጉልበቱ ሳይሆን በጸጋ ኃይል መንቀሳቀስ ይጀምራል። ስለዚህ የብርታት ምንጭ ጸጋው ይሁን። ይሄ ብዙ ዓመት በ church አባል መሆንህ ከትልልቅ የእግዚአብሔር ሰዎች ጋር ወጥተህ መግባት አይደለም ኃያል የሚያደርግህ። የአማኞች የጤናማ አማኞች የብርታታቸው ሚስጥር grace ነው፣ ጸጋ ነው ብሎ ጸጋውን ያወራዋል። ከዛም ይላል ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ምንድን ነው የሚለው? ብዙ ሰዎች የመሰከሩለትን፣ ምስክሮቹ ብዙ ናቸው። የተመሰከረለት እውነት ግን አንድ ነው። ስለ ጤናማ ትምህርት ነው የሚናገረው። በዚህ ጤናማ ትምህርት ውስጥ ብዙ ሰዎች ተምረውት ኖረውት ውጤቱን አይተው መስክረውለታል። አንዳንድ ሰዎች እነሱ እጅ ላይ ወንጌል የጀመረ ይመስላቸዋል። እዚህ አዲስ አበባ አካባቢ በጣም ነው የሚያስቀኝ። አንዳንድ ሰዎች ተከራይተው የሆነ ግቢ church ጀምሩና ከጀመሩባት ቀን ጀምሮ ሌሎችን ቸርቾች መናቅ ይጀምራሉ። እና ምንድነው የሚሰማቸው? በቃ ኢየሱስ ክርስቶስ እነሱ church ሲከራዩ ያን ቀን church ን የጀመረ እስኪመስላቸው ድረስ በሌላው ሰው ቀደም ብሎ የተጀመረ ቤተክርስቲያን አትመስላቸውም። በቃ እና አንዳንዴ ስቃለሁ። በቃ ጌታ በቃ ይህን ሰውዬ ከስንት ዓመት በኋላ እንዳገኘ አድርጎ የሚያስብ ሰውዬ፣ እንግዲህ እኔ ሰውየው እንደዛ ማሰቡ አለ የሚደንቀኝ። እንዲህ የሚያስብ ሰውዬ ስር ሄደሽ ወንበር ላይ ቁጭ የምትይው አንቺ ነሽ የምታሳዝኘኝ፣ አንተ ነህ የምታሳዝነኝ። እና ይሄ በጣም ከባድ ነገር ነው። Church ትበልጠናለች። እኔ ማይኩን ሲይዝ አይደለም ወንጌል የጀመረው፣ ቀድሞን ጀምሯል። የወንጌል እውነት ብዙ ሰዎች ተምረውታል። ብዙ ሰዎች ተለውጠውበታል። ብዙ አባቶች በዚህ መንገድ ላይ ሄደዋል። ተቀድመሃል። አባቶች አሉ፣ ተበልጠሃል። አንተ ጋር የበቀለ አንተ ስሜት ላይ የተጀመረ አይነት አድርጋችሁ ራሳችሁንም አታሞኙ፣ የሚሰሟችሁንም ሰዎች አትግደሏቸው። በተለይ ሰባኪዎች ተጠንቀቁ። እኔም ማምነው ብላችሁ ከእናንተ አትጀምሩት። እምነት አንተ ልብ ላይ የመነጨ አይደለም። ብዙዎች እያመኑት የመጣ የኖረ እውነት ነው። የኖረ እውነት ነው። ከምሬ ነው የምላችሁ። ስለዚህ የብዙዎቻችን ስህተት ይሄ ነው። የትልቁን የመጽሐፍ ቅዱስ እውነት በእኛ እንለካዋለን። በቃ እኔ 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 ነው የምንለው። ለዚህ ነው ብዙ ሰዎች even church ኣቸው ራሱ በራሳቸው ነው የሚጠራው። አሁን አይታችኋል። ወንጌል ልስማ የምትሉ ሰው የለም። እንትና ልስማው እንትና ልስማው ነው የምትሉት። ይሄ ትልቅ ስህተት ነው። ፍቄን ልስማው ብላችሁ መምጣት የለባችሁም። በቃ ፕሮግራም አለኝ ወንጌል ልካፈል ነው ብላችሁ ነው መምጣት ያለባችሁ። ፍቄ የጨመቀው ፍቄ የጠመቀው ትምህርት የለም እዚህ፣ የመጽሐፍ እውነት ነው። አሁን እንኳን የምጠቅስላችሁ ጥቅስ ከ2000 ዓመት በፊት ተቀድሞ የተወራ እውነት ነው። ከ2000 ዓመት በኋላ እኮ ነው የምሰብክ። በጣም አርፍጃለሁ። በጣም አርፍጃለሁ። አንዳንዱ የጳውሎስን መጽሐፍ እያስተማረ እኔ ገባኝ ይላል። አረ ውሸት ነው፣ ኮርጀህ ነው። At least የያዝከው መጽሐፍ እኮ ራሱ ሐሳቡን የጻፈልህ እኮ ጳውሎስ ነው። የጳውሎስን ሐሳብ እኔ ብለህ ስትጀምረው ይሄ ትልቅ ስህተት ነው፣ ስህተት ነው። እንደዚህ ማሰባቸው ነው ብዙዎች ራሳቸውን በማይታከም ህመም ያጠቁት፣ እንዳይድኑ ሆነው ራሳቸውንም የሚሰሟቸውንም ለመንፈሳዊ እድገት ጥቃት እንዲጋለጡ ያደረጓቸው። ባካችሁ መጽሐፉ ይበልጠናል። የተጻፈ እውነት ይበልጠናል። አሁን የምንሰብከው የምንዘምረው እውነት ብዙዎች የኖሩት ነው። የቀደሙ አባቶች የሰሙት ነው፣ ያስተማሩት ነው። እንደውም ልንገራችሁ ዋጋ የከፈሉለት ነው፣ የተራቡለት ነው። እንደውም የዘመኑ ሰባኪዎች እኮ የጠገብንበት ነው ወንጌል፣ ዳቦ የገዛንበት ነው ወንጌል፣ እንጀራ የበላንበት ነው ወንጌል። ብዙዎች ግን እንጀራ የጣሉበት ወንጌል ነው፣ የተራቡለት ወንጌል ነው። አይደለም ኪሳቸውን አንገታቸውን ለሰይፍ ያስጠጉለት፣ ለሚነድ እሳት ራሳቸውን ለቃጠሎ ያስጠጉለት እውነት ነው። ብዙዎች ዋጋ ከፍለውለታል። ጳውሎስ የሚለው ይሄንን ነው። ከብዙዎች የሰማኸው ብዙዎች ያዩትን የመሰከሩለትን። ሃሌሉያ። ቀጥሎስ ከኔም የሰማኸው ከብዙዎች ብቻ አይደለም ከኔም ሰምተሃል ይለዋል። ከኔም አይተሃል። ይህን የወንጌል እውነት ጤናማውን የወንጌል አካሄድ ከኔም ሰምተኸዋል። ወዳጆቼ ወንጌል እንደዚህ ይግባችሁ። የሆነ በሆነ በምትወዱት ሰባኪ ቁመት ውስጥ ብቻ አትፈልጉት። እንደዛ አትፈልጉት፣ ትጎዳላችሁ። ሰውየው ሲቆም ትቆማላችሁ። ሰውየው ያዳለጠው ቀን የሚያነሳ በሌለበት መንፈሳዊ ውድቀት ውስጥ ራሳችሁን ወድቃችሁ ታገኙታላችሁ። ያ በጣም ትልቅ አደጋ ነው። መጽሐፉን ላይ ማንም የበላይ እንዲሆንባችሁ አትፍቀዱ። መንፈሳዊ ማንነታችሁን ከመጠበቅ angle ከሆነ የምንነጋገረው ይሄ principle ነው። ክብር ለእግዚአብሔር ይሁን። ስለዚህ ለጳውሎስ ይለዋል ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎ አይገርማችሁም? ጢሞቴዎስን ከብዙ ሰዎች የሰማኸውን የመሰከሩለትን ከእኔም ደግሞ ከመንፈሳዊ አባት ያየኸውን ኑሮዬን በኋላ ታዩታላችሁ ያየኸውን እሱን አንተ ገባኝ ያልከውን በብዙዎች ምስክርነት ከእኔም የሰማኸውን እውነት ለሌሎች ለታመኑ ሰዎች ምን አድርግ? አደራ ስጠው። ምን ማለቱ ነው? ከብዙዎች የተቀበልከው አለ፣ ከእኔም የተቀበልከው አለ፣ ከአንተ የሚቀበሉ ሰዎችን አዘጋጅበት ነው የሚለው። አሁን ጢሞቴዎስ ለሌሎቹ የሚያሻግረው ራሱ የገበራለትን አይደለም። ከብዙዎች ሕይወት የቀዳውን ከጳውሎስ የተማረውን ያንኑ መልካምና ጤናማ ትምህርት ለታመኑ ሌሎች ሰዎች ይሰጣል። እንግዲህ እኛ ቀድሞ የተዘረጋላችሁን ጤናማ እውነት ነው የምንሰጣችሁ እንጂ መጽሐፉን እኔ ስጨብጠው የሚጀምር አይደለም። እኔ ስጨብጠው የሚጀምር አይደለም። ቀድሞኝ ጀምሯል። የኔ ኃላፊነት የመጽሐፉን እውነት ሳላዛንፍ እንደ ጢሞቴዎስ አንተ ጋር ማድረሴ ነው፣ አንቺ ጋር ማድረሴ ነው። አንተም ተቀብለህ ሳታዛንፈው ለቀጣዩ ታማኝ ለሆኑ ሰዎች አሳልፎ መስጠት ነው። ስለዚህ ጳውሎስ ይገርመኛል፣ ስለሚቀበሉ ሰዎች ሲናገር ለሌሎች ይልና ለታመኑ ሰዎች ይላል። አያችሁ፣ ለዚህ መልእክት የማይታመኑ ሰዎች አሉ ማለት ነው። ዛሬም በዘመናችን እንደዚህ አይነት ሰዎች አሉ። ለዚህ ጤናማ እውነት አይታመኑም። አገልጋይ በሏቸው፣ ለአገልጋይነት አይታመኑም። ነብይ ነኝ ይሏቸዋል፣ ለጤናማው ነብይነት አይታመኑም። በነብይነት ቅባት ይዘርፉበታል። ሐዋርያ ነኝ ይሏቸዋል፣ ለዛ ሐዋርያነት አይታመኑም፣ ሌሎችን ይረግጡበታል። የ church መሪ ነኝ ይሏቸዋል፣ ለ church አመራርነት ቅባት አይታመኑም፣ ሌሎችን ይረግጡበታል። ለገዛ ምኞቶቻቸው ምን ያደርጉበታል? ለማርካት ይጠቀሙበታል። ምኞታቸውን ይጋልቡበታል። ይሄ ነው ትልቁ ችግር። ለምንድን ነው ዘንድሮ ሰው ኤፌሶንን አንብቦ ሳይጨርስ apostle የሆነው፣ ሐዋርያ የሆነው፣ መልአክ ነን የሚሉ ሰዎች አሉ፣ መጽሐፉን ሳይጨርሱት። Even በተከራዩበት ህብረት ውስጥ ጤናማ የሆነ ደህንነት ማስተማሪያ እንኳን የሌላቸው ሰዎች ዛሬ just ናቸው። እኔ አንዳንድ ነገር ሳስብ ደነግጣለሁ። ጢሞቴዎስ church ን ምራት ብሎ ሲሰጠው ምንም እንኳን ወጣት ቢሆንም ግን ከዋናው የአዲስ ኪዳን actor ከሆነው ከጳውሎስ እጅ ምን ያህል ዓመታት ቁጭ ብሎ እንደተማረ ሳስብ ደነቃለሁ። ጳውሎስ ጤናማ ነዋ፣ ላገኘው አይሰጥም። በጥንቃቄ ነው የሚሰጠው። ጳውሎስ በጥንቃቄ ነው የሚሰጠው። አሁን ግን ግራ ይገባኛል። በሀገራችን መንጃ ፈቃድ ላውጣ ብትሉ 18 ዓመት ሞልተሃል የሚል መታወቂያ ይጠይቋችኋል። አሁን ግን ብዙዎቹ ምንም በቃ ጺም ያላበቀሉ ጩጬዎች ሁሉ እነሱ ሁሉ ዛሬ man of God ናቸው። በተለይ አንዳንድ ወላጆች አላችሁ ደግሞ ልጆቻችሁ ጥቂት ከዘመሩ ጥቂት ልሳን ካወሩ በየሚዲያው ላይ በቃ እግዜር የቀባው ያስነሳው እያላችሁ ለአጋንንት ጥቃት ልጆቻችሁን አሳልፋችሁ ትሰጣላችሁ። Church እኮ የጌታ ሚስቱ ናት። በእናንተ ህፃናት የሚላገጥባት church አይደለችም። ይሄ ነው እንደ ክብር የምታዩት። ይሄ ነው ለእናንተ ክብራችሁ። ነገ አንገት ትደፋላችሁ። ወጥተው ያጠቃቸዋል መንፈስ፣ ወጥተው ያጨሱላችኋል። አንገታችሁ ትጸጸቱበታላችሁ። እውነት ነው፣ እኔ አይጠራም እያልኩ አይደለም። ነገር ግን የእግዚአብሔር ጸጋ ካያችሁባቸው በትክክል አሳድጓቸው፣ በኃላፊነት ይሂዱ። Church እኮ ማለት እኔም አንተም ሚስትም ልጆቼም ያሉበት ስብስብ ነው። ህፃን አቁመ በእኔ ልጅ ላይ አትቀልድም፣ በእኔ ትዳር ላይ አትቀልዱም። ይሄን ኃላፊነት ይሰማናል ወይ? ይሄን ነው እያልኳቸው ያለሁትኝ። ሰው እኮ ወንበራችሁ ላይ ሲቀመጥ ባዶ አይደለም፣ ኃላፊነት አለበት። አየህ፣ ቢያፈቅር እንድድረው፣ ቢታመም እንድትጠይቀው፣ ቢሞት እንድትቀብረው ነው ሰው አንተ ጋር የመጣው። ለዘላለም ህይወት እንድታበቃው ነው የመጣው። ይህንን ሊያደርስ የሚችል ይህን ኃላፊነት ሊሸከም የሚችል ሰው ነው ወይ mic የሰጠሁት pulpit ላይ ያወጣሁት የሚለው ነገር ካላሳሰባት ቤተክርስቲያን ወዳጆቼ ሰይጣን አያስፈልጋትም። ይሄ ልምምዷ ከሰይጣን በበለጠ ይጎዳታል። ያለ ሰይጣን እቺ church ገደል ገብታለች፣ እቋሪ ሆናለች። እዛ church ውስጥ ተወልዶ የሚያድግ አይኖርም። ለዚህ ነው መንፈሳዊነታችሁን ጠብቁ ያልኳችሁ። በቃ ሰው ላይ ጸጋ ካያችሁ አስተምሩት፣ ዋጋ ከፍላችሁ አስተምሩት። መጽሐፍ ቅዱስ ትምህርት ቤት ላኩት፣ መጽሐፉን ይማር፣ ጸጋውን ይወቅ፣ ከአባቶች ፊት ቁጭ ብሎ ይማር። ለጢሞቴዎስ እንደተወራው ከብዙዎች የሰማኸውን ከኔም ያየኸውን ለታመኑ ሰዎች አደራ ስጥ። የታመኑ ናቸው ወይ? መድረክ የለቀቃችሁላቸው ሰዎች፣ ዘምር ብላችሁ ያወጣችሁት፣ ስበክ ብላችሁ ያወጣችሁት፣ አገልግለን ብላችሁ የሾማችሁት ሰው የታመነ ነው ወይ? አያችሁ፣ ይሄንን ነው አንድን አገልጋይ ታማኝ የሚያስብለው። በዛ church ብዙ ዓመት መኖሩ አይደለም፣ ሌሎች የመሰከሩለትን ከሐዋርያት የተለቀቀውን እውነት ተቀብል ገብቶታል ወይ ተረድቶታል ወይ? እሱ ነው ታማኝነት። እሱ ሲገባው ታማኝ ሆኖ ለገባው እውነት ይኖራል ማለት ነው። ሰው የሚሰጠው የሰጣችሁትን ነው። ሳንሰጥ እንካ ከባድ ነው የሚሆነው። እና ይህንን ከተናገረ በኋላ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ብሎ እኔ ይገርመኛል። በቃ ተዝናና፣ ጠርምስ፣ ምናምን ብረር ክነፍ አለ የሚለው መከራን ተቀበል ይለዋል። ለአንዳንዶች እንደውም የሐሰት ትምህርት ይመስላል። እንዴት መከራ ተቀበል ይለዋል? መከራን ወጋ ነው ሲወጋውት በል ነው የሚላችሁ የአሁኑ ቢሆን።
እና በቃ ተቀበል። ለምንድነው? ራሱ ህይወቱ ሰማያዊ ስለሆነ ምድር ይጠየፈዋል። ሰማይን ስታወራ ምድር ይቀየመሃል። ሁለቱንም በፈረቃ መኖር አትችልም። ሰማይን ካወራህ ምድር ያኮርፈሃል። ስለዚህ አንዱ ስታስቅ ሌላውን ማስለቀስህ የእውነት ነው። ስለዚህ ምንም ማድረግ አይቻልም። በርታ እንደ በጎ ወታደር። እንግዲህ ወታደር አንድ ወዳጄ ይላል፣ ወታደር የሚለው ብዙ ጊዜ በዘመኑ አገልጋዮች አይጠቀስም፣ ግን አምባሳደር የሚሉ ሰዎች አሉ። አሁን አምባሳደር ነኝ ይላል። እንደውም ማዕረጋቸው እንደሱ ነው አንዳንዶቹ አምባሳደር። እና አንድ ወዳጄ ምን አለ፣ ለምን መሰለህ አለኝ አምባሳደር የሚሉት አለ። አምባሳደር ለምሳሌ ያለመከሰስ መብት አለው አምባሳደር። አምባሳደር የራሱ ጠባቂ አለው። አምባሳደር መንግስት የበጀተለት መኪና አለው። አምባሳደር አያችሁ፣ አቅርቦት አለው አምባሳደር። ወታደር የሚል ግን ጴንጤ አታገኙም። ወታደር ደግሞ ምንም የለው፣ ፋሽን አይለብስ፣ ያችን ቅጠልያ ይለብሳል። ገጠር ነው የሚቆመው፣ ኮቸሮውን እየበላ ድንበር ነው የሚጠብቀው፣ ህይወቱን ነው የሚሰጠው። በደሞዝ አይከራከር። ትንሹ ደሞዝ የወታደር ነው፣ ግን ትልቁን ህይወት የሚሰጠው እሱ ነው። እሷን አይሞክሯትም ብዙዎች። ወንጌል ደግሞ ወታደርም ይፈልጋል። አየህ፣ እሱን ይፈልጋል። እና አምባሳደሮች ጋር አትሂዱ። በተቻለ መጠን ወታደሮች ጋር ብትሄዱ at least ይጠብቋችኋል። ለጠላት አሳልፈው አይሰጧችሁም፣ አይበዘብዟችሁም። በትንሽ ደሞዝ ይኖራሉ እነሱ፣ ጉዳያቸው አይደለም። ኮቸሮን እየበላ አንተ አልጋህ ላይ ስትዝናና ከልጆች ጋር፣ እሱ ግን በረሃ ውስጥ ያድራል። አያችሁ፣ ከተማው በሰላም እንዲያድር እሱ ደጅ ብርድ ውስጥ ያድራል። ያ ወታደር ነው። ይሄን ነው የሚናገረው። አብረኸኝ መከራን ተቀበል ብሎ አሁን ለኢትዮጵያና ለኤርትራ church እግዚአብሔር ወታደሮች ያብዛልን። መንፈሳዊ ወታደሮች አያችሁ፣ church በሰላም ወጥታ እንድትገባ አያችሁ፣ ለ church ሰላም፣ ለጤናማ ትምህርት ወታደር የሆኑ፣ ለጤናማ የወንጌል እውነት ወታደር የሆኑ፣ ትምህርቱ በሐሰት ትምህርት እንዳይጠቃ አያችሁ፣ በእውነተኛ አስተምሮት አጥር የሚሆኑ ወታደሮች፣ በመናፍስት ቅባት በተነሱ ሰዎች ምዕመናን እንዳይጭበረበሩ በጤናማ ቅባት ተቀብተው አይናቸው የበራ መናፍስትን የሚለዩ ወታደሮች ያስፈልጉናል። እነዚህ ግዴታ ያስፈልጉናል። እግዚአብሔር ደግሞ እኔ አምነዋለሁ ያደርጋል ያደርጋል። ከዚህ በኋላ ተቀብተው የማይዘርፉን ነገር ግን ተቀብተው የሚረዱን ሰዎች፣ የእግዚአብሔርን መልእክት ሳያዛንፉ መንፈሳችን ጋር የሚያደርሱልንን ሰዎች ታማኞችን እግዚአብሔር ያበዛልናል ያበዛልናል። አንተን አንቺን ይሰራችኋል እንደዛ አድርጎ። ክብር ለኢየሱስ ይሁን። ይሄን ከተናገረ በኋላ ቁጥር 8 ላይ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስን አስብ ይለዋል። በጣም ይገርመኛል። ወንጌል ከተሰበከ ስብከቱ ሲያልቅ የሚቀርልህ ሐሳቡን የሚቀርልህ ኢየሱስ ነው። የነፍስህን ምኞት አያመጣውም። ጤናማ ወንጌል ሲሰበክ እንዴት መኪና እንደምትቀይር፣ እንዴት ground plus ምናምን እንደምትሰራ እሱ ራሱን የቻለ መንገድና ራሱን የቻለ ጥበብ አለው። ማንም አይከለክልህም። እንኳን አንተ እንትናም ሆኗል። እሱ ጭንቀቱ አይሆን። ነገር ግን በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን እሱን ኢየሱስ ክርስቶስን ምን አድርገው አስበው። መንፈሳዊ ጤንነት የሚጠበቀው ሐሳባችሁ ውስጥ ነው። ወንጌል ነክቶኛል ካላችሁ ምን አተረፋችሁ? ክርስቶስን ከሆነ ያተረፋችሁት ያ ወንጌል ትክክለኛ ወንጌል ነው። ክብር ለእግዚአብሔር ይሁን። እሱን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። አየህ፣ ሁሌ ሰማይን ሳጎላው ምድር ተቀይሞኛል። ክርስቶስ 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 ስላልኩኝ ለአንዳንዱ ስብከቴ ደብሮታል። ምንድን ነው ሁሌ በቃ የሚያወራው ነገር? እንደው ጌታ ይርዳ እንጂ እኮ አሁን እንኳን እኔ ራሴ ልጨንቅህ እችላለሁ። ምንድን ነው ሁልጊዜ ለምን በቃ you are ምናምን ለምን አይልንም? እንዴት ልበልህ? መጽሐፉ ቢልህ እኮ እልሃለሁ። አላለህም። በቃ አንተ ልጅ ነህ፣ ሰው ነህ፣ አትበርም፣ ወፍ አይደለህም፣ በእግር ነው የምትሄደው። በስጋም በነፍስም በመንፈስም ተባርከሃል። ስለዚህ በስጋ ኃላፊነት ግን በመንፈስ ኃላፊነት ግን በመንፈስ በስጋና በነፍስህ ያለን ኃላፊነት እንደሚገባ ተረድተህ የተገለጠውን እውነት በተገለጠው ዓለም ላይ ኑረው። ወንጌል ይሄ ነው። ወንጌል ይሄ ነው። ሲበሩ አልኖሩም ሐዋርያቶች፣ ሲበሩ አልኖሩም። ከምሬ ነው የምላችሁ። ዋጋ ሲከፍሉ ነው የኖሩት። ሌጦ ለብሰው ነው የኖሩት። ማለት just ለአንዳንዶች ሌጦ መልበስ ድህነት ይመስላቸዋል። ለዚህ ነው ይሄ የድህነት መንፈስ፣ የጭቆና መንፈስ ምናምን፣ ይሄ የድሮ የሃይማኖተኝነት ስብከት ምናምን ይሏቸዋል። አንተ ጳውሎስ ድንኳን መስፋቱን ድህነት ትለዋለህ፣ ስለ ወንጌል ሌጦ መልበሱን ድህነት ትለዋለህ። እንዳንተ ተቀላጥፎ ሱፍ መልበስ ያቃተው ይመስልሃል? አባቶች እንዴት ነው ወንጌል ተገልብጦ የገባን? እንደዛ ነው የምናስበው። ተዘቅዝቀው መሞታቸው፣ ጅል ስለሆኑ ይመስላችኋል? አይደለም። አየህ፣ ገልጠው ካዩት ዓለም ይልቅ ጨፍነው የበራላቸው ሰማይ ታላቅ ነበር። ስለዚህ እንደ ጉድፍ ቆጠሩት። የሚረባውን እንደማይረባ ቆጠርኩት አለ። አንዳንዴ ነው ሲወጋጉት ተናደደ ጳውሎስ። እንደ እብድ ልበላችሁ አለ። የትም ድረስ እኔ እበልጥሃለሁ አለ። በእውቀት ነው፣ ከገማልያል እግር በታች ተምሬያለሁ፣ እበልጥሃለሁ። ጅሎኛ አይደለም ማለቱ ነው። ጅሎኛ አይደለም። በሃይማኖት ነው፣ ያለ ነቀፋ ነበርኩኝ። ዘር ነው፣ ከቢንያም ነገድ በ8 ቀን እንደ እብድ ላውራችሁ አለ። እንደ ማለት ነካ እንዳደረገው ሰው ይሄንን ማውራት ጤንነት አይደለም ማለቱ ነው። እንደ ጤና ግን ሳወራ ሰማይ ነው ማወራ፣ ክርስቶስን ነው ማወራ፣ መገለጡን ነው ማወራ፣ መምጣቱን ምጽአቱን ነው ማወራ። ይሄ ጤንነት ነው። እንደ እብድ አውራኝ ካልከኝ ግን አንተ ዋና ብለህ የምትሰብከውን እሱን እኔ እነግርሃለሁ አለ። ይሄን ሁሉ የሚረባ ነው እንዳንተ ስብከት፣ እኔ ግን እንደማይረባ ቆጠርኩት። ለምን? ሊመጣ ያለውን መንግስት ሳየው ይሄኛው ባዶ ሆነብኝ ይላቸዋል። ስለዚህ ስለ ወንጌል መጉደል ድህነት ነው። እንደዛ ነው የሚያስቡት ሰዎች። አያችሁ፣ መንፈሳዊነታችሁን ጠብቁ። ክብር ነው፣ ክብር ነው። በስመ ወንጌል አየህ አለው ለመባል ከማጭበርበር መትረፍ ድል ነው፣ ድል ነው። ከምሬ ነው የምላችሁ፣ ትልልቅ ማጭበርበሮች ያሉት እንደዚህ አይነት ትምህርት ውስጥ የተለከፉ ሰዎች እጅ ላይ ነው። እኔ በደንብ ስለማውቃቸው ነው። ጠጋ ብላችኋቸው ከምሬ የመጨረሻ አጭበርባሪዎች ናቸው። እግዚአብሔር ጠብቃችሁ ወዳጆቼ። መንፈሳዊነታችሁን ጠብቁ። የነፍሳችሁን ረሃብና ናፍቆት ይቀሰቅሱባችኋል። ግደሉት የተባለውን ማንነት ትንሣኤ ይሰጡታል በትምህርታችሁ። እንደዛ አታድርጉ። እንዴት ይሆናል? አምኖን የመጣውን ሰው እየዘርፈ ነው። በጌታ በኢየሱስ ስም ብለን ቦርሳውን ስናራቁተው ደግሞ እኮ አንዳንዶች አይሰሙንም፣ አይሰሙንም። ለምን? ለእንደዚህ አይነት ስንፍና እንዲዘጋጁ ሆነው መንፈሳዊነታቸውን ጾም አሳድረው ስላቆዩት ለእንደዚህ አይነት ዘራፊዎች በቀላሉ ይሸነፋሉ። የእግዚአብሔር ቃል እኮ ቢገባህ፣ መገለጡን ብታስተውል፣ በመንፈስ ቅዱስ ምሪነት ራስክን ብታሰነብት ማንም አታላይ አንተ ጋር መጥቶ ነፍስህን አልፎ ኪስህን ዘርፎ አይወጣም። ይጠብቅሃል። ትምህርት ይጠብቅሃል። የእግዚአብሔር ጤናማ እውነት ይጠብቅሃል። ለምን እንደምናገር አላውቅም ወዳጆቼ። ብዙዎቻችሁ ቅባት አገልጋይ ሲባል የምትደነግጡ፣ ነቢይ ሲባል የምትፈሩ ሰዎች ወዳችሁ እኮ አይደለም፣ ዘርፈዋችሁ ነው። አያችሁ። ስለዚህ ዓላማው መዘረፋ አይደለም፣ ለጤናማ አገልጋይ ልብ እንዳይኖር ተደርገህ መመታት ነው። ለዚህ ነው ጠብቁ መንፈሳዊነታችሁን። ሌቦች እንዳሉ ሁሉ እውነተኞች አሉ። ይሁዳ እንዳለ ሁሉ ጴጥሮስ አለ፣ ጳውሎስ አለ። አያችሁ፣ እውነተኞች አሉ። የበዓል ነቢያት እንዳሉ ሁሉ ኤልያስ አለ እዛ መሃል ላይ። ይሄን ነው እያልኩ ለኤልያስ እንዳትሆኑ ያደርጓችኋል። ለጤናማው ለጳውሎስ ትምህርት እንዳትሆኑ ያደርጓችኋል። ይሄ ነው ከባዱ ነገር። ስለዚህ መንፈሳዊነታችሁን ጠብቁት፣ ጠብቁት። በቃ የሆነ ነገር አንዳንድ ሰዎች ይደውላሉ፣ ቄስ ፍቄ እግዚአብሔር ይዋሻል ይሉኛል። ይገባኛል። ወዲያውኑ ገና እግዚአብሔር ይዋሻል ሲሉ ይገባኛል። በቃ የሆነ ነገር ይሆናል ተብሎ አልሆነም ማለት ነው። እና በቃ ትድኛለሽ ብለው እናቴን እንደዚህ ሆነው ያውና ሞተች ምናምን፣ እግዚአብሔር ግን ይዋሻል ሲሉ የነገረሽ ማን ነው? እንትና እንትና። ታዲያ ለምን እንትና ይዋሻል አትይም? ዘለሽ እዝጌር ላይ አየሽ፣ መንፈሱ የፈለገው እንትና በዋሸሽ እዝጌር ጋር ልትጋጭ ነው። በቃ እንትና ነው እሱን ያለሽ፣ Mister X ነው God። እግዚአብሔር ግን ጸባይ ቀይሮ አንቺ ጋር መጥቶ ውሸታም አይባልም። ነውር ነው ወዳጆቼ፣ ነውር ነው። ሰማይና ምድር የፈጠረ እግዚአብሔር እንዴት ይታማል? አንተ ነውር ነው። አየህ፣ መንፈሱ የሚፈልገው እነዚህ ሰዎች ደግሞ እኮ ይሄዳሉ እዛ ሰውዬ ጋር መሰላችሁ፣ ገሎታል፣ እቋሪ ሆነዋል። አሁን ይሄ ትምህርት ያበሳጫቸዋል እንጂ አይፈውሳቸውም፣ አያድናቸውም። ይጠብቃችሁ እግዚአብሔር ወዳጆቼ። ምን በወጣችሁ የመጽሐፉን ባለቤት ለምን ትቱታላችሁ? ምን በወጣችሁ? አንዴ ነው የምትኖሩት እዚህ ምድር ላይ አንዴ ነው የምትኖሩት። ዘርፈህም ብላ ሰርተህም ብላ ከአንድ እንጀራ በላይ አትበላም። ምን በወጣ ምን በወጣ? ሰው እኮ ገበያ ባያጭበረብር ይሻላል አዳራሽ ውስጥ ከማጭበርበር። እግዚአብሔር ጠብቃችሁ፣ ቅንነታችሁን ጠብቁ። ለቤተ ክርስቲያን ያላችሁን ቅንነት፣ ለጤናማው የእግዚአብሔር ሰዎች ያላችሁን ቅንነት ሰይጣን ሊመታ ሲፈልግ በምታምኗቸው ሰነፎች በኩል ይጎዳችኋል። ስለዚህ መንፈሳችሁን ጠብቁ በጤናማ በእግዚአብሔር ቃል ክርስቶስን ማዕከላዊ ባደረገው ክርስትና ይሄ ነው ተብሎ ራሱን ባስቀመጠበት የትምህርት አይነት ውስጥ ራሳችሁን መጠበቅ አስፈላጊ ነው። ክብር ለእግዚአብሔር ይሁን። ቁጥር 12 14 ላንብብላችሁና ጠቀልላችኋለሁ። ይህንን አሳስባቸው ይላል።
ለጢሞቴዎስ ስለሚያገለግላቸው ሰዎች ነው የሚመክረው። ይህን አሳስባቸው፣ ምን ልበላቸው? በቃልም እንዳይጣሉ። የመጀመሪያው ነገር በቃል እንዳይጣሉ በእግዚአብሔር ፊት ምከራቸው። መጽሐፉን ተጠግቶ አጥንቶ ህይወትን ከመዝገን ይልቅ ጥቅስና ጎራ ለይተው መጨቃጨቅ አያድርጉት። አሁን አይታችኋል። ኑ እንሟገት፣ ኑ እንነጋገር ምናምን ነው የሚሏችሁ። ለህይወት አይደለም የሚጠሯችሁ፣ ለቃላት ግጭት ነው የሚፈልጓችሁ። እና በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና። ዝም ብለህ በተጠዛጠዝክ ቁጥር ጥዝጥዙን ስትጨርስ ፈርሰህ ነው የምትመለሰው ወደ ቤትህ፣ ተገንብተህ አትመለስም። ይሄ ነው የሚናገረው። አሁን ይሄ እንግዲህ እናንተ ጋር አስተውላችሁ ሆነ አላውቅም። እስኪ አራት አምስት ጴንጤ የሆነ አገልጋይ ይገናኝ፣ አንድ ጥቅስ ይነሳ፣ እየተቀባበሉ አያወፍሩትም ሐሳቡን፣ ይጠዛጠዙበታል። ብቻ የኔ ከሱ የተሻለ ነው የሚለው ነው ዋና ግባቸው እንጂ ወንድሜ ባመጣው ላይ እየጨመርኩ የመጽሐፉን እውነት በህይወቴ ዳብሮ ለመቀበል ያንን አጀንዳ አልጠቀመውም። መጠዛጠዝ ነው በቃ መጠዛጠዝ መጠዛጠዝ። ማን የተሻለ ይሰብካል? ማን አሪዮስ ፋጎስ ማለት ነው። ማን ምርጥ ይናገራል? ማን ነው አሰባበኩ የሚጥመው? ማን ነው ሲሰብክ ወንበር ስር ወድቀንስ እንድንንከተከት የሚያደርገን? ማን ነው ኮንበር የሚያነሳን? ይሄ እኮ ነው አሁን ግራ ትጋባላችሁ። ምንድነው system ሆኗል። እንዴት ላስረዳችሁ? Style ሆኗል፣ style ሆኗል። እና እንደውም አንዳንድ church ኦችን ታውቋቸዋላችሁ ኢትዮጵያ ውስጥ በቃ ገና አንተ እኮ ምን ኢየሱስ ማለት ስትል አበል አፍ ላይ ይመጡብሃል። ያንን ለውጥ አድርገው ያስቡታል። ግራ ነው የሚገባቸው። እኔ ጨንቀኛል ብዙ ጊዜ ቁጭ በሉልኝ እላለሁ። በቃ ቁጭ በሉልኝ። ራሱ የጠራኝም ሰውዬ 30 ጊዜ ቁጭ ብድግ ካለ please ልስበክበት ነው የምለው። ልስበክበት። እኔ የመጣሁት ላስደምም አይደለም፣ መልእክት ላቀብል ነው የመጣሁት። ስጨርስ ፈቅድላችኋለሁ። ስትፈልጉ ወንበር ላይ ትቆማላችሁ። እኔ የሚቸገር ወንበሩ የነሱ ነው። መልእክቴን ግን እንዲያጭበረብር ሰይጣን አልፈቅድለትም፣ አልፈቅድለትም። በስነ ስርዓት አስተምሬ የሚጮህም ካለ ጮሆ ወድቆ ማይኩን አስቀምጬ እወጣለሁ። ሲፈልግ ደግሞ አይጥራኝ። ለምን ይንጫጫብኛል? በቃ እኔ ከሆንኩ የምናገረው ሰውየው አድማጭ ነው፣ አለቀ። አሁን እየሰበኩ ነው። አንተም አውርተህ እኔም አውርተህ እንዴት ይሆናል? ሁሉ ይጮሃል። God ያው ምስራቅ አካባቢ ነው ያለሁት እና ታውቃላችሁ፣ እዛ አካባቢ ያላችሁ ሰዎች እኩል እያወሩ ይደማመጣሉ። ይገርመኛል። እዛ አካባቢ እኩል እያወሩ እንግዲህ ይደማመጣሉ እና እንደዛ ሆኗል። ቸርቹ አብዷል። በቃ እኩል እየተለፋለፈ በራፍ ላይ ይዘህ ምን ነበር የተሰበከው ብለህ ብጠይቀው መልስ የለውም። እና እንደዛ እንዳይሆን የሚሰሙትን ፍሬያማ አያደርግም፣ ያፈርሳል። ምንም የማይረባ የሚሰሙትንም የሚያፈርስ ነው። እንዴት ይገርማል! ጳውሎስ ሲጽፈው የሚሰሙትን የሚያፈርስ ቃል ነው የተሰማው፣ ግን ሰምተህ ስትጨርስ ትፈርሳለህ። ሰምተህ መፍረስ እንዴት ያማል! ሰምተህ መገንባት ሲገባ ሰምተህ መፍረስ። ይሄን የሚናገረው ክርክር ባለበት እኔ በልጥ እኔ በልጥ ያለበት ንጹህ ወንጌል ይዘው ትከሻ የሚለካኩበት ከሆነ ሰሚዎቹን ያፈርሳሉ። ብዙዎች እኮ ነው አንድ ኮንፈረንስ ላይ ግማሹ ይስቃል፣ ግማሹ አዝኖ ይመለሳል፣ ግማሹ ስቆ፣ ግማሹ ፈርሶ ይመለሳል። ምን በወጣችሁ? ህሊናችሁ ለምን ይፍረስ? ለምን ተፈርሳለህ? መንፈሳዊነትህን ጠብቅ። ህይወት አንድ ናት፣ የተሰጠን አንድ ኢየሱስ ነው። በዛ ማንም እንዲመጣ አትፍቀድ፣ አትፍቀድ። ኮትን የመቀማት ያክል አይደለም ጤናማን ትምህርት መቀማት። ይህ በጣም ከባድ ነው። የሚሰሙትን የሚያፈርስ ነውና። ስለዚህ የእውነትን ቃል በቅንነት የሚናገር፣ አሁን ተመልከቱ፣ ስታንዳርዱ ይሄ ነው። የጤናማ አገልጋይነት የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነ ራስን ለእግዚአብሔር ልታቀርብ ትጋ። ብዙዎች ይሄን አልቻሉበትም። የእውነትን ቃል ከመናገር ይልቅ በታማኝነት ከማድረስ ይልቅ ይላኩበታል፣ ይከራከሩበታል። ኑና ኑ ግጠሙኝ ከፈለጋችሁ፣ ኑ እንደዚህ አድርጉኝ ይላችኋል። አያችሁ፣ ቡጢ ነው። ልክ የቦክስ ring ውስጥ እንደገባ ሰው ነው። ጥቅስ ተሸክሞ እንዴት አድርጎ አገጭን እንደሚመታ ነው የሚፈልገው። ሰውየው ድንጋይ ሲለቅም ነው የኖረው። እኔ ደግሞ ትምህርት ስፈልግ ነው የኖርኩት። ከዚህ ሰውዬ ጋር እኮ ring ውስጥ ገባህ ማለት በመጀመሪያ ቡጢ ነው የሚዘርርህ ማለት ነው። እሱ የሚፈልገው ማሸነፉን ነው። መጣችኋል። Wow ማስባሉን ነው የሚፈልገው። ምን በወጣ ምን በወጣ አትግባ እዛ ring ውስጥ። እጥፍ ብለህ የሚሰሙን ተናግረህ ቡጢ ሲያዘጋጁ ዞር እያልክ ሂድ። ምን በወጣ በቅንነት አገልግል። የእውነትን ቃል በቅንነት የሚናገር የማያሳፍር ሁን። በቃ አለቀ። በቅንነት ተናገር። የእውነትን ቃል ያለ ቅንነት ስትናገረው እንደዚህ ያደርጋቸዋል። የእውነትን ቃል በቅንነት ስትናገር ግን ውጤቱ አያሳፍርም፣ የሚያፈርስ አይደለም። የሚሰሙን ታድናቸዋለህ። ሌላ ቦታ መክሮታል። በዚህም ጽና፣ ራስንም የሚሰሙንም ታድናቸዋለህ ብሎ ጳውሎስ ይሄንኑ ሰው መክሮታል። የምትናገረው እውነት ራስህንም ያድንሃል፣ ከአንተ የሰሙትንም ሰዎች ያድናቸዋል። ካልሆነስ በዛ እውነት ካልጸናስ አንተንም ያፈርስሃል፣ የሚሰሙንም ያጠፋቸዋል። ለምን ነው የምንጠፋፋው? እንደ አጥፍቶ ጠፊ መልእክተኛ ቦምብ ታጥቀን የምንገባው ማጥፊያችንንም ማጥፊያችንንም መጥፊያችንንም ማጥፊያችንንም ቦምብ ታጥቀን እንደ አጥፍቶ ጠፊ ለምን እንገባለን? ወደ ትውልዱ እንዲያሆነ አትግባ ወንድሜ። ወደ ትውልዱ አጥፍቶ ጠፊ ሆነሽ አትግቢ። ምን በወጣችሁ ራስክንም አጥፍተህ የሰበሰብከውንም ህዝብ አጥፍተህ ለጤናማ church እንዳይሆኑ አድርገህ ምን በወጣ ምን በወጣ ምን በወጣ? ለዚህ አልዳንክም፣ ለዚህ አልጠራህም። ምን በወጣ? ወጣ ብለህ ሰርተህ አትኖርም። ወንጌልን ከማጭበረብረው እኔ ታክሲ ነድቼም ቢሆን ልጆቼን ማሳደግ እችላለሁ። ምን በወጣኝ ምን በወጣኝ? ይህን ነው እያወራኋችሁ ያለሁት። መንፈሳዊነታችሁን ስለመጠበቅ ስታስቡ ስለምትጠጉት የትምህርት አይነት ማን ነው አስተማሪ? ከማን ነው እየሰማ ያለሁት? ቤተክርስቲያን ማን ናት? የት አላችሁ ወይ churches? ይሄ መጠናት አለበት። የዘመኑ መንፈስ ከጴንጤዎች ላይ church ነው እየቀማ ያለው። ብዙዎቹ ፓስተር የላቸውም፣ church የላቸውም፣ እረኛ ምንም የላቸውም። በቃ እንደዛም ሆነው አይበርዳቸውም፣ ሰላም ናቸው፣ ይስቃሉ። ሰው church ተቀምጦ የክርስቶስ አካል እኮ ነው፣ ህንፃ እኮ ነው። አንተ እኮ እዛ ውስጥ የምትገጠመው ከሱ ገንጥሎ አንድ ቡሉኬት ብቻውን የሆነ site ላይ ተቀምጦ ሲዝናና ማለት ነው። እንዴት ይሆናል? ከብዙ ቡሉኬቶች ጋር በሲሚንቶ ተያይዘ ነው እንጂ ቤት የምትሆነው። ዝም ብለህ ቁጭ ያለ የተበተነ የተረሳ ቡሉኬት ሆነ ትዝናናለህ፣ ቤት ነኝ ትላለህ። እንዴት ሆነ? አይሆንም፣ አይሆንም። ታስፈልገናለህ፣ እናስፈልግሃለን። አያችሁ፣ church እንዲህ ናት። መጠጋጋት መቻል አለብን። ያንን አድርግ ካለ በኋላ እንዲህ ይላል፣ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ ይላል። ይህ እኮ ለአንድ ዓለማዊ የተጻፈ አይደለም። አያችሁ፣ ከ pulpit ጀርባ መልእክት አለኝ ብሎ ለሚለፈልፍ ሰውዬ የተጻፈ ደብዳቤ ነው። እንደኔ ለሚለፈልፈው ሰውዬ ነው የተጻፈው። እና ምንድን ነው የሚለው? አንዳንድ የትምህርት ርዕስ ለዓለም የሚመች እንዳይሆን አለ። የከንቱ መለፍለፍ ነው አለው። መለፍለፍ ነው ለዓለም ከሚመች ከከንቱ መለፍለፍ ራቅ ይለዋል። ምንድን ነው የሚሰማ ሰውዬ ሰብከህ ስጨርስ ምርጥ ዓለማዊ የሚያደርገው ማለት ነው። ሰማይን የሚቀማ። አሁን እንደውም እንደዛ አይነት ነገር መዝሙሮቹንም ስሟቸው፣ ስብከቶችንም በደንብ ካያችኋቸው ልፍለፋ ናቸው። መዝሙሩን ስትጨርስ አበላኝ፣ አጠጣኝ፣ አዘነጠኝ፣ እግረኛ ነበርኩኝ፣ መኪና ገዛልኝ፣ ጎጆ ቤት ነበርኩኝ፣ ቪላ ቤት ሆንኩኝ። ራሱ visit ም ከሰራው ሲጀምረው ጎጆ ቤቱ ያሳይሃል፣ ሲያልቅ ደግሞ የሆነ terrace ላይ ቆመው ያሳይሃል። እና ለሱ ከትንሽዬ ድንጋይ ትልቅዬ ድንጋይ ጋር መድረስ ነው። ከትንሽዬ አፈር ቤት ትልቅዬ አፈር ቤት ጋር መውጣት፣ ይሄ ነው ለሱ ወንጌል። ይሄ ነው መለፍለፍ ማለት። መለፍለፍ የወንጌልን ልብ መቀማት፣ ዘላለምን መሳት። አያችሁ፣ ይሄ ነው መለፍለፍ፣ ከንቱ መለፍለፍ፣ ከንቱ መለፍለፍ ይሄ ነው። ለዓለም ይመቻል። ይሄ ማለት ማንኛውም ዓለማዊ የሚመኘው ማለት ነው። እንደውም ብዙዎቻችን የጸሎት ርዕሳችን ራሱ በሀብት ከበለጠን ዓለማዊ የተቀዳ ነው። በቃ እንዲህ እንዲኖረኝ እንዲህ እንዲኖረኝ የምትሉት ነገር ሁሉ አንድ ዓለማዊ ቀድሟችሁ ኖሮታል። ዓለማዊነት ነው ይሄ። በአዳራሽ ውስጥ የተሰበሰበ አያችሁ፣ ከዓለም መጣን ስንል ቀድማን ገብታለች ዓለም፣ ፑልፒት ጋር ቆማለች ዓለም ማለት ነው። እባካችሁ ትምህርታችሁ ሰሚዎቻችሁን ሰማይ ካላስራበ ሰማይን ካላስናፈቀ ደግማችሁ ትምህርታችሁን ፈትሹት። ሰው ካንተ ከሰማ በኋላ ገበያ ሄዶ አጭበርባሪ ነጋዴ ከሆነ ትምህርትን አስተካክለው። ሰው አንተና ትምህርትን ከሰማ በኋላ ለመማር ከደከመ ለማጥናት ከደከመ፣ አየህ፣ ትምህርትን አስተካክለው። አስተምረህ ገለኸዋል፣ ዓለማዊ አድርገኸዋል፣ ዘመኑን አጨልመህበታል። የነቃ ቀን ይረግምሃል፣ እዝጌር ይለት ይልሃል። እድሜውን በልተኸው ማለት ነው። መማር ሲገባው ተዝናና ስትለው፣ መራመድና መሮጥ ሲገባው ብረር ብለኸው፣ አየህ፣ ተግቶ የሚነካውን ነገር ጥራው ብለኸው፣ ሄዶ የሚያመጣውን ነገር ና በለው ብለኸው፣ አንተ ብሩና ብለህ አልመጣኸው፣ በመባቃ ነው የምታመጣው። ጠርተው የመጣ ምን አለ አንተ ጋር? ሄደህ እንጂ ያመጣኸው ውሃ ይዘህ ጨርቅ ይዘህ ዘይት ይዘህ ነው ቦርሳቸው ጋር የደረስከው። ለሰውየው ግን ያልመከርከውም አንተ መርህ አለ። የምትፈልገው ጋር ለመድረስ ትምህርት አለ፣ ጥቅስ አለ፣ አካሄድ አለ፣ ልምምድ አለ፣ ጮሌነት አለ። ይሄን ነው የምለው። እግዚአብሔር እንደው ይሄ መልእክት የምትሰሙ አገልጋዮች በጥንቃቄ እንድትሰሙኝ እፈልጋለሁ። ግድ የላችሁም። የስንቶችን ቤት ነው የምታፈርሱት? የስንቶችን ህይወት ነው የምታፈርሱት? ለደስታ የተጠራውን ቅን ምዕመን ለምን ለተኩላ ሰጥታላችሁ? ለምን ተበሳጭቶ ሰካራም ይሁን ዓለማዊ ይሁን ምን በወጣችሁ? ሌቦች ሁላ ብለው ነው back የሚያደርጉት ብዙዎቹ። አንዱን ከምታሰናክል በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቅ ብትወርድ ይሻልሃል የሚለው ለዓለማዊ የተጻፈ አይደለም፣ ለእንደኔ አይነቱ ሰባኪ የተጻፈ ነው። ከታናናሾቹ አንዱን የእድሜ ትንሽነት እኮ አይደለም ይሄ፣ የእውቀት ትንሽነት ነው። ያምንሃል፣ አንተን የእግዚአብሔር ሰው ነህ ብሎ ምንም በለው ያምንሃል።
ምንም በለው ያምንሃል። ይሄ ነው ትንሽ ያስባለው። ስላመነህ እሱ ላይ የምታደርገው ነገር ከባድ ነው፣ reward አለው የሚለውን ነገር ያስቀምጣል። ለማንኛውም ለዚህ ዓለም ከሚመች ከከንቱ መለፍለፍ ራቅ አለው፣ ልፍለፍ አለው። ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና እንደዚህ አይነት ሰዎች ቃላቸውም እንደ ጭንቁር ይባላል። ሲማቱ ቀላል አይደለም። በቃ ሰሞኑን እኮ የጎረመሰ ጎረምሳ ከደርግ ዘመን ጀምረው ዋጋ የከፈሉ የሃይማኖት መሪዎችን በፌስቡክ ላይ ሲዘረጥጣቸው ስትመለከቱ እንደ ጭንቁር ይባላል ቃላቸው፣ እንደ ጭንቁር ይባላል። የሃይማኖቱን መሪ እንዲህ የሚሳደብ ጎረምሳ የስጋ አባቱንማ ደብድቦ ከቤት ያወጣል ማለት ነው። ይሄ ነው የምታዩት ነገር። ለሁሉ ግልፍተኞች ናቸው። በቃ የፕሮቴስታንት ሃይማኖት guard ይመስሏቸዋል። በቃ እነሱ የመሰላቸው ነው፣ ካልመሰለ የሚያከብሩት የላቸውም። እኔ በወንጌል አልደራደርም ይልህና ወንጌል አክብር የተባለውን ሁሉ ይገልብበታል። ጥቅስ አለው ሰውየው ሲናገር ጥቅስ አለው። እንደፈለግ ዘርጥጠው የተባለ እስኪመስል ድረስ ለሱ ብቻ የተፈቀደ የመንጃ ፈቃዱ ሊመስላቸው ፖሊሶች ናቸው። በቃ ምንም እኮ impact የላቸውም። በአመት ውስጥ እኮ አንድ ሰው በወንጌል ለውጠው አላዳኑም እነዚህ ሰዎች። አንድ ሰው ደህንነት አስተምረው እኮ ለቁም ነገር አላበቁም። ግን ስራ ላይ የሚተጉ ሰዎች የሚፈጠርባቸውን ድካም እየለቃቀሙ ይቀጠቅጧቸዋል። እባክተው ሰይጣን የቀጠቀጣቸው ይበቃል። እባካችሁ ይሄ ነው ቃላቸው እንደ ጭንቁር ይባላል ይላል። መንፈሳዊነታችሁን ጠብቁ። የአንዳንድ ምላስ ቃል እንደ ጭንቁር ይበላችኋል። የሚያየውን የሚባላ የቁስል አይነት ነው ይላሉ። ጭንቁር የሚለውን ቃል በጣም የሚባላ ነው። ስጋችሁን እየበላ የሚሄድ የበሽታ አይነት ነው። እንደ ጭንቁር ነው የሚባላው ቃላቸው። ያነቅዙሃል፣ ያነቅዙሃል፣ በሽተኛ ያደርጓችኋል ለእምነት ነገር። ይሄ በጣም ከባድ ነው። እግዚአብሔር ጠብቀን። ከእነርሱም ይልና ይጠቅሳል ጳውሎስ ሄርሜኔዎስና ፊልጦስ ናቸው። እነዚህም ትንሣኤ ከአሁን በፊት ሆኗል እያሉ ስለ እውነት ስተው፣ አያችሁ፣ target ኣቸው የተነሳውን ኢየሱስ ክርስቶስን እየጠቀሱ ግን ትንሣኤ ከአሁን በፊት ሆኗል ብለው ጤናማውን ክርስቶስ ተስፋ የሆነውን ትንሣኤ ሁሉ ይስቱበታል። ለዚህ ነው ቃላቸው እንደ ጭንቁር ይባላል፣ ያዛንፏቸዋል። የሚስቱት እኮ ዓለማዊ ስህተት አይደለም፣ መንፈሳዊ ስህተት ነው የሚስቱት፣ ከእውነት ነው የሚስቱት። የአንዳንዶችን እምነት ይገለብጣሉ። መንፈሳዊነትን ስለመጠበቅ ስታስብ ሰምተኸው እምነትን ከሚገለብጥ የትምህርት አይነት ራስህን ጠብቅ ነው። ትምህርት እኮ ነው። ተምረው ስጨርስ ተገልብጠሃል። አንተ ተኮትኩቻለሁ አድጌያለሁ ምናምን ገልብጠው ነው የሄዱት። በቃ ለ church ፍቅር የነበረን ሰውዬ ገልብጠው church ተሳዳቢ ትሆናለህ። የምትሳደበው እንዳደግክ እንዲሰማም ያደርጉሃል። አክብረህ የምትኖረውን የቤተክርስቲያን መሪዎች መገለማመጥ ትጀምራለህ። ከዛስ አድገህ ነው የሚመስልህ፣ ግን አይደለም፣ ገልብጠውህ ነው፣ ገልብጠውህ ነው። ከሚገለብጥ የሐሰት ትምህርት ይጠብቃችሁ። ቃላቸው እንደ ጭንቁር ይባላል። እውነትን ይቀሟችኋል። በሐሰት ትርጓሜ ይሞሏችኋል። የትንሣኤን ተስፋ እንዳትጠባበቁ ሆኖ ከአሁን በፊት ሆኗል ይሏቸዋል። አያችሁ። ስለዚህ ምንም በቃ አትጠብቁ ለነገ ተስፋ የሚባል ነገር እንዳይታያቸው ሁሉ ነገር ሰብስበው ወደኋላ ይደብቁባቸዋል። ስለዚህ ብዙዎችን ከእምነት ይገለብጧቸዋል። የእምነት መጽሐፍ ጠቅሰው ከእምነት ይገለብጧቸዋል። አንድ ወዳጄ እንዳለው ስለ ጸጋ ሰባኪ ነኝ ብለዋችሁ ከጸጋ ያጎሏችኋል። ስማቸው የጸጋ ሰባኪ ነው፣ ነገር ግን ከጸጋ ያጎሏችኋል። ስጨርሱ ከጸጋ ጎላችሁ እናንተው አልፋና ኦሜጋ የራሳችሁ ሆናችሁ የሚታይህ አንተ ራስህ ነህ። በቃ ትምህርቱ ስጨርስ አንተ ጋር የሚቀረው አንተነት ነው። እንደዚያ ያደርጓችኋል። የመጣበትን መንገድ እምነትን ይገለብጡታል። ይሄ ነው የሚናገረው። ጌታ ለእነርሱ የሆኑትን ያውቃል ግን አለ። የእርሱ የሆኑትን ጌታ ያውቃል። በዚህ ሁሉ ድብልቅልቁ በወጣ መካከል አሁን እንኳን ስትሰሙኝ ቄስ ፍቄ ታዲያ ምንድን ነው የሚሻለን? የት ምንድን ነው በቃ እዛ ስንሰማ እንዲህ ነው፣ አንተ ደግሞ እንዲህ ትላለህ፣ ጨነቀን ለምትሉ አይጭነቃችሁ። ጌታ የእሱ የሆኑትን ያውቃቸዋል። የዚሁ ድብልቅልቅ ባለው ዓለም ውስጥ የእሱ የሆኑትን ያውቃቸዋል። ዓይኔን አብራልኝ ማለት ነው የሚያስፈልገው። ዓይኔን አብራልኝ፣ ያንተ የሆነውን ልወቀው፣ ዓይኔን አብራልኝ የሚለውን ነገር ማወቅ ነው። የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለውን ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። የጌታን ስም የሚጠራ ሁሉ ከምን ይራቅ? ከአመፅ ይራቅ የሚል የተደላደለ ማህተም ያለበት የእግዚአብሔር መሰረት ቆሟል። በቃ የጌታን ስም የሚጠራ ሁሉ፣ አገልጋይ ነኝ የሚል ሁሉ፣ መንፈሳዊ ዓለም ገብቶኛል የሚል ሁሉ ከየትኛውም የአመፅ አይነት በሰው ልጆች ዓለም ላይም በመንፈሳዊ authority ላይም በ church አገዛዝ ላይ በመጽሐፉ የበላይነት ላይ እንዳያምፅ ራሱን ይጠብቅ። ከአመፅ ይራቅ የሚለው መሰረት ነው፣ የታተመበት መሰረት ነው፣ የተደላደለ ማንም ማንም እንደፈለገ ሊቀይረው የማይችል ማህተም ነው። እሱን አድርግ ብሎ ለጢሞቴዎስ ጳውሎስ ይህንን ይመክረዋል። እና እንግዲህ እንደው ብዙ ሀሳብ ነው ዛሬ የነገርኳችሁ። ዋናው ዓላማዬ መንፈሳዊ ጤንነታችሁን ስለመጠበቅ ስታስቡ መንፈሳዊ ጤንነት የሚጠበቅበት ብቸኛው መንገድ የምታስገቡት ለመንፈሳዊ ማንነታችሁ የተጠጋችሁት የትምህርት አይነት ዋና ነው። ስለዚህ ስለ ትምህርቶቻችሁ ተጠንቀቁ የሚለውን ሀሳብ እንድትይዙልኝ ነው። ይህ ሀሳብ ነገም እንቀጥለዋለን።